ትበል ለራሷ ይሁን ሳታቅ ወጣች። እኛ ደግሞ በጣም ደጋግመን ፈለግናት፣ ጠራናት፣ አልነበረችም። ከዛ ምን አለች? አሁን ዛሬ መታ በቀደም የሆነ የአይጥ መርዝ እፈልጋለሁ ብዬሽ ነበረ ሳሪ፣ ልጅቷ መታ ከዛ ቤት ውስጥ አውጥታኛለች፣ አመሰግናለሁ ብላ ጻፈች እንጂ እኛ እንሸጣለን አይደለም። እሽማ።
በቃ ሳሪዬ የስራ ሰዓትሽን አልሻማብሽ፣ ልወርድ ነው እና እንግዲህ አላህ እድሜና ጤና ይስጥሽ።
አሚን አሚን፣ የኔ ቆንጆ አሚን፣ ክበሪ አሚን። እሺ። ኤስ ነኝ፣ ኤስ ነኝ።
ወይ ወይ ሳራ።
ልጅቷ ታሳዝናለች። ይኸው ቆይ ይህን ሰውዬ ላውራውና የሚለውን እስኪ ልስማው። እሺ ላ ችግር የለም ማሪ፣ ስለተረዳሽኝ አመሰግናለሁ። እቃሽን የት እንዳደረሰው ራሱን ያለ ተመላሽ አላደረገን ሊሆን። ፎዚ ሰላም ነው?
እንደኔ ደህና ነኝ።
አንቺ የት ነው ያለሽው?
ኢማራት ውስጥ ነው አለ።
ከዱባይ ወደ ኢትዮጵያ?
አይዋ።
ይሄዳል ማሪ፣ ይሄዳል።
እ
ይሄዳል።
አየር አይሄድም ብሎ ነው ወላሂ። ይኸው እስካሁን ሻንጣ ሁሉ መዘጋጅቼ ማለት ነው ወላሂ ቁጭ ያሉ ነው።
ለምን የሰማ ሰው ቆይ ቆይ እንጠይቅ፣ እኛ እንጠይቅ።
እ?
ቆይ።
እና እንደዛ አንቺ መጠየቅ ፈልጌ ነው ወላሂ የለቀስኩ ጭንቅላቱ አመመኝ።
ቆይ አራት አልቅሺ ማሬ። እንዴ ለምን ችግር አለው? ፈጣሪ እኮ ለበጎ ነው። ይኸውልሽ አሁን ዛሬ ቢያስቀርሽ የሆነ ነገር ሆኗል ማለት ነው። ስለዚህ ነገ ደግሞ ተስተካክሎ በዚህ ሰዓት የቀረ ምክንያት አለው። ስለዚህ አንቺ ቆሟል ነው ወይስ ደግሞ አንቺ ትኬትሽ ተበላሽቷል ነው? ምንድን ነው ያሉሽ?
እኔ ብቻ አይደለም የኢትዮጵያ የሚሄዱ ሰዎች ማለት ነው። እንደ እኔ ሁሉም ወደ ቤት ተመልሷል። ነገ ወይም ነገ ወዲያ ትሄዳላችሁ፣ ዛሬ አይሄድም ተዘግቷል ብሎ የነገሩ።
ስለዚህ
እናንተ ግን ከሰማችሁ ምንድን ነው ችግር ብዬ አንቺ መጠየቅ ነው መጣው።
ላ ችግር የለም። ሰው እንደዚህ እኛ share እናደርግና ይመጡና የሚያውቁን ጠይቅልሻለን። እኔ እስካሁን ግን አልሰማሁም። ግን ደግሞ እህቴ ያኔ ትናንት ያልሄድሽበት ምክንያት አለው። ፈጣሪ ለራሱ ለምክንያት ነው ያስቀረሽ። ማልቀስም መተከዝም ምንም ማለት የለብሽም። እሺ ነገ ሌላ ቀን ነው። ነገ ወዲያ ትሄጃለሽ። እንትን የሚል ሰው ካለ የምታውቁት ካለ ንገሩኝ። የምታውቁት ተቋርጧል ብለዋል፣ ይኸው እያሉ ነው። ተቋርጧል ብለዋል። እሚያ ማን ነው ማን ነበረ? ሳንታ ብሬ የሮቤል ጓደኛ አለ። Share አርጉላቸው ወይዬ ነጽዬ share አርጉላቸውና ኤርፖርት በረራ የለም። ይህን 2 ቀን የኢትዮጵያ በረራ የለም። የምታውቁ ካላችሁ ንገሩን፣ በሉ ንገሩን፣ ቶሎ በሉ share አርጉና ቆይ ይነግሩናል። እሺ።
አሁን ምንድን ነው የሚለው እነሱ?
ቆይ ይነግሩናል። በረራ ካለ በረራ ከሌለ ይነግሩናል። አንቺ ኮንትራት ነሽ ውዴ?
አይዋ ኮንትራት ነው። 6 ዓመት ሙሉ አንድ ቤት ነው ሰራ። አሁን በስነ ስርዓት ነው ሄድኩ፣ ግን የለም ብሎ ወደ ቤት መለስኩ።
ችግር የለም። አይ አትመለሽም፣ ተመልሰሽ ትሄጃለሽ። ግን እነሱ ምን አሉ?
ሳሪ።
እነሱም ብሉ ኢትዮጵያ ችግር ስላለ ነው እንጂ ሌላ ነገር አይደለም አለ።
ወይ ይጠይቅልሻል። ሰላም ነው ውዴ?
በሁለት የሄደች ጓደኛ ያለች ሪፖርት አድርሻት ገብታለች ትናንትና።
በሁለት ማለት ትናንትና?
አዎ።
ማሬ ያንቺ የተቆረጠልሽ ከዚህ ኢትዮጵያ አዲስ አበባ ነው ቀጥታ?
ቀጥታ አይደለም፣ ዝም ብሎ ከዚህ ወደ ባህሬን ቆረጠች ሴትዮ። ከባህሬን ወደ ኢትዮጵያ ትገባለች ብሎ ነው እንደዛ አረገች።
Okay። ስለዚህ አንቺ ከዚህ ወደ ባህሪን ተቆርጦልሽ ከባህሪን ወደዛ የምትሄጂው ነው እንትን የተባለው ወይስ ከዚህ አይነሳም ባህሪን?
እሷ ቀጥታ አልተቆረጥም። ከዚህ ተነስቼ ማለት ነው ወደ ባህሬን ሄዳለሁ። ከባህሬን ወደ አዲስ አበባ ነው የሚገባ።
እሺ።
ከዛ የለም አሉ ነው እነሱ። ቀጥታ አለ ነው የምትሉ አንቺ ምንድን ነው የምትለው? ይሄ ይሄጡ
እናት ትናንትና እህቴን አድርሻት መጥቻለሁኝ። ገብታለች በሰላም።
ያ ረቢ አሁን በቃ የእኛ ሰዎች ነው እኔ የሚሰራ ሰዎች ነው ችግር አለ ማለት ነው።
አንቺ ኤርፖርት ድረስ ወስደውሽ ነበረ?
ሪፖርት ሂጄ ማለት ነው ሚዘን ላይ ደርሼ ሻንጣ እዛ ሚዘን ላይ ደርሼ ሲቆም ከዛን አልሄድም ኢትዮጵያ ነገ ወይም ነገ ወዲያ ይሄዳል ብሎ ወደ ቤት መልሱ ነው።
ሰዎቹ ናቸው የመለሱሽ?
ሰዎች ነው። አዎ እዛ ሚዘን የሚመዘኑ ሻንጣ ሰዎች ማለት ነው።
ቆይ እስኪ ታሜ እንጥራውና እሱ check ያርግልሽ ትኬትሽን። እኔ እዚህ ጋር ማድረግ አልችልም፣ ለምን ስራ ላይ ነው። እሺ ማሬዋ ቆይ።
በ WhatsApp ቢልላክ እንዴት check ታደርጋለሽ?
ቆይ ቆይ ታሜ check ያደርግልሻል። እሱ ወደ ታሜ share አርጉለት፣ share አርጉለት ወደ ታሜ ወይም ደግሞ እንትና ሳንታ ቁጥር ልኬልህ ነበር ቅድም በእንትን ላይ።
ስጠኝ። Tap አርጉ፣ ለታሜ share አርጉለት።
እና እቺ ልጅቷ በሰላም ከገባሽ ወደ ኢትዮጵያ ጥያር ሲሄድ ለምንድን ነው እንደዛ አደረጉ እነሱ ማለት ነው? ወላሂ ይሄ ነው በቃ ጭንቅላቷ ሰማይ።
ቆይዬ ቆይ ተረጋጊ ማሬዋ፣ ችግር የለም። ይኸው አሁን አንቺ ትንሽዬ ጥያቄ ናት አልሽ፣ ግን ጥያቄው ብዙ ነው። አሁን እኔ እውነት ምንም መስራት አልችልም። አየሽው?
ኢንሻአላህ።
ይቅርታ ይባላል።
አማርኛ እንትን ስለማትል እነዚያ ይመስለኛል።
አማርኛ ስለማይችል ነው የኔ ይሄ እኔ ኦሮሞኛ ነው የሚናገሩ።
ችግር የለም ማሬዋ፣ ችግር የለም። ሳንታ እንዴት አለ? እንዴት ነህ? ሳሪ ነኝ። በባሌ ስልክ ነው። አንድ ጊዜ እንትን ላይ ትመጣልኛለህ። Live ላይ ሰው ፈልጎ ነው። ቆይ ይመጣል። እሺ ውዴ ይመጣል። ይመጣና እሱ ወይም ደግሞ ታሜ ይመጣና በደንብ ያስረዱሻል። እሺ።
Okay፣ እዚህ ነው የሚቀመጠው፣ ችግር የለም።
እሺ ነጽዬ፣ ታዲያ ለምን አልሰጠሽኝም gift ሽ? ቆይ ወዬ ወዬ፣ ደውልበት ሳንታ ደውልበት፣ ይመጣል እ እሺ ይመጣል። ቆይ አስገብኝ። እኔ እኮ ለስራ ነው የገባሁት። እኔ ማርያም ለስራ ነው። አሁን እስከ እንትን ላይ ነው እንትን የምንለው ትንሽ ሰዓት ነው። መግዛት የምትፈልጉ ብቻ guest ላይ ግቡ። ለምን የምትወጂው አምላክ ታሜ በመጣ ይመጣል። ታሜም ይመጣል፣ ሳንታም ይመጣል። ችግር የለም ይመጣል። 6 ዓመት ሰው እ እሺ ስተኛ ውሃ ልጠጣ ነው። ሳንታ ይመጣል። ታሜ ለታሜ share አድርጉለት ውዶች፣ ለታሜ share አድርጉለት። እሷ ማለት ማወቅ አለባት፣ ግዴታ ነው ማወቅም አለባት። ለታሜ share አድርጉለት፣ ለታሜም share አድርጉለት። ሳንታ ናቶል አንድ ጊዜ በእናት ፈልገን ነው ና share አድርጉለት ለታሜ፣ ለታሜም share አድርጉላችሁም እስቲ share አድርጉ እኮ እናየዋለን። አይ ሌላ ችግር ካለ ምንም ካለ check ያደርጉላታል። ችግር የለ። እኔ እዚህ አሁን ሆኜ ከወጣው check ማድረግ አልችልም። ደወልክበት፣ ደውልበት። እሺ አለ ሳሪ ወዬ ለታሜ share አድርጉለት። ቡና ይሄ 25 ድርሃም። አይ አንዳንዶቹ እነሱ ትራንዚት ነው የሚቆርጡት። የጸሎት መጽሐፍ አለ፣ ትራንዚት ነው። ኤስ ነኝ እንደገና ልክልሻለሁ። እሺማ እሺ።
እሺ ሳሪ።
ነግሬዋለሁ። ሰውየውን አሁን ደውዬለታለሁ። ነገ እንዲያመጣልሽ አደርጋለሁ። ግን ሲደውልልሽና ዋትሳፕ ሲጽፍልሽ በእናትሽ መልሽለት። እሺ እሺ ውዴ።
እሺ ችግር የለም ሳሪ፣ እኔ ስልኬ ከእጄ ጋ ነው። ቀጥታም ሆነ ዋትሳፕም ከደወለ ችግር የለም።
እሺ ማሬ ጻፍለት ባሌ ለሳንታ ለታሜ share አድርጉለት እ ጀበና የለኝም። መጽሐፍ ቅዱስ አለኝ። መጽሐፍ ቅዱስ አለኝ። እሺ ፎዚያ ቆይ አንዴ። ወዬ ሳሪቲ ወዬ መጽሐፍ ቅዱስ አለኝ። መጽሐፍ ቅዱስ አለኝ። ነጽዬ አመሰግናለሁ። የኔ ቆንጆ የኔ ልዕልት thank you። Gift የምትሰጡኝ ሰዎች በዚህ አጋጣሚ በጣም thank you፣ በጣም thank you። መግዛት እስከምትፈልጉ ግቡ እስከዛው። በጣም thank you። Gift የምትሰጡኝ ለታሜ ተው share አድርጉለት። ፎዚ እሺ አለ መለሰ ሰምቶ ዝም አለ። ወይዬ ፎዚ ልገዙ ነው?
ምን አለ እ?
ቆይ ማሬ ቆይ ይመጣል።
እንዴ?
ወይ ታሜ እንደው
እነሱ በቃ ቀጥታ አልተቆረጠም። ዝም ብሎ በቃ ወደ ባህሬን ሂጂ ቀጥታ ብር ብዙ ነው የሚለው።
ምናልባት ቆይ ልንገርሽ፣ ቆይ።
ኢንሻአላህ ለኸይር ነው ሁሉም ነገር።
አዎ ለኸይር ነው። ግን ደግሞ ምን እንደሆነ ታውቂያለሽ፣ አንዳንድ ጊዜ ወይ ትኬትሽ ተሳስቶባቸው ወይ ደግሞ እነሱ አቆራረጣቸው ትክክል አልሆነ ሆኖ ይሆናል እንጂ በእርግጠኝነት እንደዚህ ከሆነ ማለት ነው እንደዛ ከሆነ ምናልባት የተሳሳተ ነገር ኑሮ ነው እንጂ በረራ አይቆምም። አለኝ። እሺ ቤት እያመሰግናለሁ። Gift የምትሰጡኝ ሰዎች በጣም thank you፣ በጣም thank you፣ በጣም thank you፣ በጣም thank you። ላ ልገዙ ካልሆነ እንዳገቡ ልገዙ ካልሆነ ገብታችሁ ምን ልታረጉ ነው? ለጥያቄ ነው መቼ የምትሉት? ላ የጥያቄ ቀን አለ። የቴዲ አፍሮ ኮንሰርት አመጭም እሞክራለሁ።
እሺ፣ ልጋዙ ግቡ፣ ልጋዙ ግቡ። ቤቲ ደረሰሽ? ቤቲ ደረሰሽ? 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 ልብሱ ገብታችሁ የወደ ወዳችሁ ልታወሩ ነው ወይ ጉድ! እናንተ ምን አለባችሁ? ደረሰሽ? ወደርሽው? ቤትዬ እስኪ ነይ ግቢ እስኪ ሀዲያው ደረሰሽ ውዴ? አሀ ሀሳብ ልትለዋወጡ ነው ከኔ ጋር። ኮንሰርት መግቢያ ልክልሻለሁ። አረ thank you, thank you ቤትዬ ደረሰሽ?
ሳርዬ የኔ ውድ።
ወይዬ።
እንዴት ነሽ?
እንዴት ነሽ ማሪ? ደረሰሽ?
አዎ ደረሰ።
ምንድን ነው ስም የሌለው ባል እንዴ? ባሌ ስም አይደለ እንዴ?
ነሽ?
አለሁልሽ።
እንኳን አውርተሽ እኮ ሲያዎች ታስቂያለሽ።
ሰምተሻል? አሁን ስም የሌለው ባል ይላሉ። አሁን እኔ baby ብል፣ ባቡ ብል፣ ቡቡ ብል፣ ምንም ብል ምንም ባሌ ነው መብቴ ነው። እናንተ ግን መጥራት ያለባችሁ አቶ መስፍን ወይም ደግሞ የሳራ ባለቤት ብላችሁ ነው። ሰው የራሱን ነገር ነው እንደፈለገ ማድረግ ነው። ስለዚህ እኔም አሁን ጥፋቱ ምንድን ነው ንገሪኝ እስኪ።
ምንም ጥፋት የለውም። በዚህ አጋጣሚ እንዲያውም አንድ ሰው አመስግኝልኝ ማለት ነው። Record እያደረገች የምትለቅሽልሽ በጣም አመስግኝልኝ። የምር የሳቄ ምንጭ።
እሺ፣ አመሰግንልሻለሁ የኔ ቆንጆ። እሺ፣ እንዴት ነሽ? ወይ
ደህና ነኝ። የሆነ ቀን በጣም ስፈልግሽ ነበር ግን አልገዛም ግን አስገቢኝ ብዬ ስጽፍ ነው ያስገባሽኝ። ብዙ አላወራም ማለት ነው። የሆነ ችግር ላይ ሁኜ ማለት ነው ሳስብ አንቺን አሰብኩኝና ስፈልግሽ ቲክቶክሽ አላ ቅጣት ላይ ሆነሽ ይሁን እንዴት ይሁን አላውቅም፣ የለሽም ነበረ።
መቼ?
በዚህ በዛኛው ሳምንት ነው ብለሽ በዛኛው ሳምንት ነው መሰለው እሁድ፣ በዛኛው ሳምንት እሁድ፣ አርብ ምናምን እንደዛ ነገር መሰለኝ።
ስራ ላይ ስለሆንክ ይሆናል። ስራ ላይ ማለት እሑድ ዕለት
ቀኑ ጨለማ ሆኖብኝ ማለት ነው። በቃ ሳስብ አንቺን አሰብኩኝ።
እሺ አጸደ ማርያም ምን ልታዘዝ አሁን? ከዛ ነገር ወጣሽ?
አዎ እግዚአብሔር ይመስገን ከዛ ነገር ወጣሁ። ግን በወቅቱ በጣም ሰው አስፈልገው የነበረ ግን በስራ ስልክሽን ሰው ሰጠኝና የግል ስልክን ግን አንችልም አሉኝ። የምትግባቢው ሰው እኔ የምግባባው ሰው እና ባለቤትሽ ይሁን የስራ ባለቤቱ ስራ ይሁን አላውቅም። በስራ ስልክ አወራሁትኝ። ያው voice ኤን አክብሮ መለሰልኝ። እግዚአብሔር ይስጠው። ግን ነገሮች ደግሞ በመድኃኔዓለም ፍቃድ ተፈቱልኝ። በጣም ከባድ
ስልኳ ከኔ ነው ከእሷ የሚቆራረጥ
ነበር። እንዳልታፈር ምን አለብኝ ብዬ
ከአንቺ ነው ከኔ የሚቆራረጠው? እንዴት አመሻችሁ? ከኔ አይቆራረጥም። እኔ እንጃ ከእሷ እሺ ይቆራረጣል። ከኔ ኤርሚ ወደ ውጭ ወጣ። ከኔ ነው ከእሷ። ሰላም እንዴት ዋላችሁ? ይኸው እዚህ ጋር ፈልግሻችሁ ተይ ፍቅርዬ ማፊማ ዋናው ችግሩ መፈታቱ ነው። ሻሾቹ 10 10 ድራም ውዴ፣ ትልቁ ሻሽ አጸደ ማርያም እሺ የለችም። ከእሷ ነው ዋናው ነገር ችግሩ መፈታቱ ነው። እግዚአብሔር ይመስገን ስለሁሉም ነገር እና እንኳን የተፈታልሽ እህቴ ደስ ብሎናል። ሲቀጥል ደግሞ እኔ ተደጋጋሚ እየነገርኳችሁ ስላልሰማችሁ ነው እንጂ መጨረሻው 26 እዚህ ጋር profile ኤ ስር የምታዩት የኤርሚ ሀበሻ የስራ ቁጥር ነው። ስለዚህ እዚህ ጋር ገብታችሁ መልእክት የምትልኩ ሰዎች ማንኛውም ሰው አይመልስላችሁም። ለምን እንደ group ሁላችንም ስለምንይዘው ማለት ነው። ይህን ነገር ብዙ ጊዜ ይናገራል። So በጣም ይቅርታ። እሺ ለመግዛት ግቡ። ሻሹ ይኸው ሁለት አይነት ብቻ ነው ያለኝ። ማርያም ግን ይሄ ትልቁ ነው። ሻሹ ሁለት አይነት ብቻ ነው። እናት ልገዢ ነው? አዎ በይ። አዎ ውዴ ምን ላድርግ ታዲያ ተቀመጡ። የት አለች ሴትዮዋ? ላ ወረፋ ከሆነ ሄደን ለምን እንቀመጣለን? ኢንተርኔት የሌለው ቤት ውዴ እየነገር እሺ፣ ሀዩ ልገዢ ነው? እሺ ግቢ የኔ ቆንጆ። እሺ ግቢ፣ ግቡ፣ ለመግዛት ግቡ። አዎ እሺ፣ ለመግዛት ግቡ። እሺ አዎ፣ ነይ እናት። ዋትሳፕ ላይ ምንድን ነው ያወራሽ? እሺ ሀዩ ሰላም ነው?
አምስት ከሆነ የምፈልገው የለኝም። ሁለት አይነት color ብለህ እንዴት ነሽ አዩ? የለኝም ሁለት አይነት አዩ።
እየሰማሁሽ ነው። ልጅቷ እያወራች ነው ብዬ ነው።
አላወራችም። አንቺ አውሪ ውዴ።
እሺ ግን ሳሪ ይቅርታ እገዛለሁ ስላልኩ።
እኔ ለመሸጥ ነው የገባሁት። እመቤቴን ለመሸጥ ነው የገባሁት። ለመግዛት ብቻ ግቡ። እኔ ለጥያቄ አልገባሁማ። በጣም ይቅርታ ይደረግልኝ። እኔ ለጥያቄ አልገባሁም። በጣም ይቅርታ። እናት ቀጥይ።
እሺ ሳርዬ ሰላም አመሸሽ።
ሰላም ነው ማሪ።
ተቀበልሽ እቃውን? ዛሬ እሰጣታለሁ ብላኝ ነበረ። እሱን ለመጠየቅ ነው።
ላማሪ ኧረ ምንም አልተቀበልኩም። እጹቤ ሊዱ ዛሬ ለሳሪ
ለሰኞ ብላኝ ነበር። ሰኞ አቀብላቸዋለሁ ብላኝ ነበረ። እሱን ለመጠየቅ ነው።
እውነት አልመጣልኝም።
እኮ location ላክሽላት?
አዎ እናት ልክ ያለው location።
እሺ በቃ ይሄን ልጠይቅሽ ነው። እነግራታለሁ። ሰላም አምሽልኝ ውዴ። ይቅርታ።
ችግር የለም። ኧረ ችግር የለም። ይደርሰኛል። እሺ፣ አዎ እሺ። ለመግዛት
አስወጪኝ በይ።
ጄሪ ልገዢ ነው? ልገዙ ነው? ልገዙ
አስወጪኝ ማማ ሳርዬ አስወጪኝ።
እሺ እናት፣ እሺ ውዴ፣ ልገዙ ከሆነ أهلا وسهلا፣ ይኸው ቤቱ። ልገዙ ከሆነ ግቡ። አዎ እሺ። አዎ ለጥያቄ ከሆነ ልክ እንደ ሀያት ነው የማስወጣችሁ በነገራችን ላይ። እሺ አዎ ልገዙ ግቡ። ልብስ መጠየቅ ይቻላል። የትኛው? እሺ።
ሰላም ነው ሳርዬ፣ እንዴት አመሸሽ?
ሰላም ነው መቅዲ፣ እንዴት ነሽ?
እግዚአብሔር ይመስገን።
ልገዙ ከሆነ ግቡ። 6493 ሳርዬ፣ ወይዬ ህይወት ወይዬ፣ ለመግዛት ከሆነ ግቡ። ለመግዛት ከሆነ ግቡ ግቡ፣ ችግር የለም። በርበሬ ያለሽ? አዎ ይውዬ በርበሬ ያለኝ በጣም ቆንጆ በርበሬ ወይዬ። አዎ እሺ፣ በጣም ቆንጆ በርበሬ ያለኝ። ለእንደዚህ ለጥያቄ ምናምን ከሆነ አስወጣችኋለሁ። እሺ አስገብኝ። እሺ ነይ የኔ ቆንጆ። እሺ እሺ። ወይዬ ለወሬስ no ለወሬ I'm busy today። ሂውዬ ሰላም ነው ውዴ?
እንዴት ነሽ ሳርዬ? ሰላም ነው።
አለሁልሽ። እንዴት ነሽ?
አለሁ እህቴ፣ እግዚአብሔር ይመስገን።
እንዴት ነሽ? አለሁ። ምን ልታዘዝ?
በርበሬ፣ ቡና፣ ቆሎ።
እሺ። በጣም ማርያም በጣም የሚያምር።
እሺ እናቴ ስንት ነው?
እኮ ልሸልምሽ ነው ሀሪፍ አድርገሽ ስለዘፈንሽ ዘፈኗ መቼ የእጅጋየሁ ሽባባውን ዘፍኛለሁ እንዴ እኔ? ኧረ ሂዊ ቆይ በእናትሽ ቆሎ ዘፍኛለሁ ምን ብዬ?
እሺ ሳርዬ።
ዩዬ ምን ሆነሽ? ወይ ሂውዬ ይሄ እንትን ነው ቡና ነው 25 ድራም ነው ውዴ።
እሺ እናቴ።
እሺ በርበሬ ስንት ኪሎ ነው?
እሱ ነው 2 ኪሎ ቡና።
በርበሬ 2 ኪሎ ቡና። በርበሬ ስንት ኪሎ?
2።
ምን ሆነሽ ነው? ጽፌልሽ የለሽም እኮ ምን ሆነሽ ነው? በሰላም ነው የጠፋሽው? ያላየሁሽም። ቡናው በጣም ማርያምን ከማማርም በላይ ሞሚ በጣም ቆንጆ ቡና ነው። በጣም ቆንጆ ቡና ጌታ በጣም ምርጥ ቡና ነው። ቡናው በጣም ነው የሚያምረው። በጣም ከማማርም በላይ በጣም ቆንጆ ቡና ነው።
ደግሞ ጠጥቼው እነግርሻለሁ።
ኧረ በጣም ቆንጆ ነው። እውነት በጣም ቆንጆ ነው። በእርግጠኝነት ትወጂዋለሽ፣ እኔ ስለማቅ ነው።
እሺ እናቴ።
እሺ በጣም ቆንጆ ነው። ኑሪልኝ ማሬ፣ ጠፍተሽ ነበረ። በጣም ይኸው ይሄ ይኸው አያችሁ ብዛቱ አሁን ይሄ ግማሽ ነው። እንደ እንትን በጣም ብዙ ነው። እንደዚህ እንደ እንትን ስታዩት ራሱ ግማሽ አይመስልም። ማርያምን አስተሻሸግ ቡና በጣም ቆንጆ ቡና ነው። እሺ የት ነው ያለሽው ሂዊ?
1 ኪሎ ነው የምትሰጪ?
እንዴ ሳይበሉ ይኖሩ ታዲያ ባዶ ሆዳቸውን እንዴት አይነት ዕዳ ነው? እሺ ትዕግስት ውስጥ ይሄው ነይ ነይ ግቢ ነይ ነይ አስገብቼሽ ነበር። ይሄ ነው እንትንሽ ማሬዋ profile ሽ።
እናቴ አዎ።
ቆይ እንትን ልላክልሽና ቆንጆ እሺ፣ ይሄው ልኬልሻለሁ። መግዛት ለምሳሌ እንዴት ነሽ? እሺ ኤስ ነኝ።
ስንት ነው የፈለገው?
ወዬ ሳራ።
ይቺ ልጅ በቀደም እዚህ ጋር የአይጥ መርዝ ፈልጉልኝ ስትል ነበረ። እሷ ናት እዚህ በቀደም ምን ሆነች ነው ስላት ቤት ውስጥ ቆልፈውብኝ ነበር ብላኝ ነበረ። እሷን ነው ነይ ግቢ ያልኩት። አግኝቻለሁ፣ ልጅቷ መታ አስወጥታኛለች እያለች ነው።
እውነት ነይ ነይ ግቢ ያልኩሽ like ላንቺ እንትን ልንልሽ ነበረ፣ ለሌላ አይደለም። ኤስ ነኝ። ምኑን ነው እንትኑን አይደል ነጠላውን አልፈልግም ብለሽ የለ እንዴ?
ኧረ።
سلام عليكم، كيف حالك؟ شوف هذا order تاريخ 30 طلع اليوم كم؟ اليوم تاريخ 3. ليش ما يوصل؟ ليش ما كبرتوا على customer؟ ولا أحد ما تسلت على customer. እሺ ቆይ አንዴ ሚሚ።
ሳርዬ ጀበና አለሽ እንዴ እናቴ? አልጠየኩሽም።
ውዴዋ ጀበና የለኝም፣ ጀበና የለኝም። ሚሚ ሚሚ።
ሰላም ነው ሳሪ?
ሰላም ነው ውዴ። እሺ።
እግዚአብሔር ይመስገን። እንዴት ናችሁ?
አለሁልሽ። እንዴት ነሽ?
እግዚአብሔር ይመስገን። ወርቅ አለሽ እንዴ አንቺ?
የኔ ቆንጆ የለኝም። እሪም ፋሽን ጋር ነው እወዳለሁ። 95 47 እመቤቴ። እሺ ውዴ ምን ልታዘ
አንድ ቴነሽ ግርማ እርጌቾ የምትባል የከምባታ ልጅ ናት። እሷ ልጅ ለቤተሰብ እንደሞተች አሰሪዋ እንደ ጣሏት እዚህ ዱባይ ተደርጎ ነው የተወራው። ሚዲያ ላይ በሰሞኑ ይወራ ነበረ። ዛሬ ግን እኛ ኤምባሲ ስንደውል ትንሽ የአይምሮ ህመማን ስለሆነች ረሺዲያ ሆስፒታል እንዳስገቧት እዛ እንዳለች ነው። እና ምንድን ነው ያው ይሄን ወሬ ቤተሰብ የሚረብሽ ወሬ ሚዲያ ላይ ቢቆም ባይወራ፣ ልጅቷን ያለችበት ሁኔታ ይሄ ስለሆነ group እንትን ብለው ሞታለች ብለው ነው ለቤተሰብ የተነገራቸው አለችኝ። አንድ ያክስቷ ልጅ ስትነግረኝ። እና ወሬውን ሚዲያ ላይ ይቁም። በቃ ልጅቷ ያለችበት ደረጃ ረሺዲያ ሆስፒታል ናት። ስትድን ያው ትንሽ ስተጋገግም ይልኳታል ኤምባሲ ማለት ነው።
Okay፣ ሙታለች ብለው የሚያስወሩት ውሸታቸው ነው።
አዎ።
1 ኪሎ okay። ስለዚህ ይህንን የሚዲያ ወሬ እንዲቆም የምታደርጉት እናንተ ናችሁ። ለምን መሰላችሁ? Like ባለማድረግ፣ follow ባለማድረግ፣ share ባለማድረግ። ከዛ ውጪ like እና follow share የሚፈልግ ሰው already ማንኛውም ሰው ሞት አልሞት አያስጨንቅም። እንኳን እንደዚህ ታማ ተብሎ የሚሰሙትን ቀርቶ አይደለም እኛ በቁማችን even እየተናገርን እንደዚህ እያወራን ሳይፈልጉን ወይም ደግሞ ሳናስደስታቸው ስንቀር ሞቱ ብለው ይፖስታሉ። ይሄ
ትክክል ነሽ።